ድርድሩ የጦርነቱን ፍጻሜ ይወስን ይሆን? ጊዮን መጽሔት ቁጥር 195 ጥቅምት 2015 ዓ.ም። ድርድር የሰጥቶ መቀበልን መርህ የሚከተል የፖለቲካ ስምምነት ነው። አብዛኛውን ጊዜ በሁለት ሀገሮች መካከል የሚፈጠር ጦርነትን ተከትሎ ጥቅም ላይ ይውላል። ከዛ በመለስ ደግሞ በአንድ ሀገር ውስጥ ባለ አማጺ ቡድንና ሀገሪቱን በሚመራው መንግስት መካከል ሲካሄድም ይስተዋላል። ይህ አይነቱ ድርድር የተጨበጨበለት ውጤት ባይኖረው በሀገራችን ታሪክም አዲስ ክስተት አይደለም። ለዚህ ሩቅ ሳንሄድ የደርግ መንግስት በወያኔና ሻዕቢያ የጫካ ዘመን ያካሄዳቸውን ክሹፍ ድርድሮች ማስታወስ ይቻላል። ሀገራችን የራሷን ችግር በድርድር የፈታችበት ልምድ ባይኖራትም ሌሎች ሀገራትን በማደራደርና ጠባቸውን በመፍታት በኩል ግን የማያሳማ ታሪክ አላት። ኢትዮጵያ በተለያዩ ጊዜያት ለሁለት ተገምሰው የነበሩ የአፍሪካ መንግስታትን አደራድራ የእርቅ ማዕድ እንዲቆርሱ ረድታለች። ለዚህ ብዙ ማሳያዎች አሉ። ሁለቱ ሱዳኖችን ሸምግላለች። የናይጄሪያ ቢያፍራዎችን ጠብ በድርድር አስፈትታለች። የቻዶች ውዝግብ የፖሊሳሪዮናና የሞሮኮ፣ በፖሊሳሪዮ በኩል የአልጄሪያና የሞሮኮ ጠብ እንዲረግብ እንደ መደራደሪያ ማዕከል ሆናም አገልግላለች። የሶማሊያና የደቡብ ሱዳን ጠበኞችንም አደራድራለች። ከዚህ አንጻር ሀገራችን የሌሎችን ችግር በመፍታት በኩል የከበረ ስም እንዳላት መረዳት ይቻላል። ቀደም ሲል የደርግ መንግስት ከህወሓትና ሻዕቢያ ጋር ያደረገው ድርድር ግን የሰመረ አልነበረም። በተመሳሳይ በኢትዮጵያና በኤርትራ መካከል የተደረገው የአልጀርስ ድርድርም ከፊል ደመናማ ከመሆን የዘለለ የተሳካ የሰላም ድርድር አምጥቷል ማለት አይቻልም። እንደሚታወቀው አሁን ላይ ደግሞ ተረኛው ተደራዳሪ ኃይል ህወሓት ሆኖ መጥቷል። ህወሓት ከእናት ሀገሩ ጋር የገጠመውን ጠብ በድርድር ለመፍታት ፍላጎቱ ባይኖረውም አሁን ግን ተገዶ ገብቶበታል። ይህ ለድርድር የጋበዘው ጦርነት ከተጀመረ 2 ዓመት ሊሞላው ከ10 ያላነሱ ቀናት ቀርቶታል። ሆኖም ግን እስካሁን አንድም ጊዜ ሁለቱም አካላት ለድርድር ተቀምጠው አያውቁም። ቡድኑ ያለፉትን 2 ዓመታት ድርድርን አስመልክቶ የተለያዩ አቋሞችን ሲያንጸባርቅ መቆየቱ አይዘነጋም። ጦርነቱ በተጀመረ ሳምንታት ውስጥ ስለ ድርድር አብዝቶ ሲደሰኩር ሰንብቶ በዳግም ወረራው ድፍን ወሎ ሲያዝ ከማን ጋር ልደራደር በሚል እብሪት ተወጥሮ ነበር። ቆይቶም ከደብረ ሲና በመከላከያ ሰራዊት ተመቶ ወደ መቀሌ ሲከትም ከአፍሪካ ህብረት ውጪ በሌሎች ዓለም አቀፍ ተቋማት ለድርድር ዝግጁ መሆኑን አስታውቆ ነበር። እዚህ የድርድር ዲስኩር ለወራት ተኩስ አቁሞ ኃይሉን ካደረጀና ወረራ ፈጽሞ አልሳካለት ሲል በድጋሚ በአፍሪካ ህብረት በኩልም ቢሆን ለመደራደር ፍላጎት እንዳለው ገለጸ። ከዚህ አንጻር ህወሓት ያለፉትን ጊዜያት ድርድር የሚለውን አጀንዳ ለጊዜ መግዣና ለአርምሞ ተጠቅሞበታል። አሁን ላይ ግን እየመረረውም ቢሆን ሽንፈቱን እየተጎነጨ በመምጣቱ የሚጠላው አፍሪካ መር የድርድር ሂደት ለመዳኘት ተገዷል። ይህን ድርድር በተመለከተም ሰሞኑን ወደ ደቡብ አፍሪካ ከማቅናቱ በፊት ጀኔራል ጻድቃን ገብረትንሳኤ ሄሪቴጅ ፋውንዴሽን ባዘጋጀው የበይነ መረብ ስብሰባ ወይም virtual meeting ላይ ያደረጉት ንግግር የህወሓት የቅድመ ድርድር አቋም ምን እንደሚመስል አስታውቀው ነበር። በዚህም ቅድመ ድርድሩ የሁለትዮሽ የተኩስ አቁም ስምምነት እንዲደረግ፣ ያልተገደበ የሰብአዊ እርዳታ አቅርቦት እንዲኖር፣ የባንክ፣ የቴሌኮም፣ የመብራትና መሰል አገልግሎቶች ማስጀመር እንዲሁም ወልቃይት ጠገዴ፣ ሰቲት ሁመራ ወደ ትግራይ መመለስ የሚሉ ሀሳቦች ላይ እንደሚያተኩር አትተው ነበር። በተመሳሳይ የህወሓት ማዕከላዊ ኮሚቴ አባል ፕሮፌሰር ክንደያ ገብረ ህይወት በትዊተር ገጻቸው እንዳሰፈሩት ተደራዳሪ ቡድናቸው ሶስት መሰረታዊ ጉዳዮች ስምምነት እንዲደረግባቸው እንደሚፈልግና ይህም ግጭቱ በአስቸኳይ እንዲቆም፣ ያልተገደበ ሰብአዊ እርዳታ እንዲደርስና የኤርትራ ጦር ከኢትዮጵያ እንዲወጣ የሚሉ መሆናቸውን አስታውቀዋል። ሆኖም ግን እነኚህ ህወሓት በቅድመ ድርድሩ ይታዩልኝ ያላቸው ነጥቦች ቡድኑ አሁን ላይ ካለበት ደረጃ አንጻር መደራደሪያ ሆነው መቅረብ የሚችሉ አይመስሉም። ምክንያቱም ህወሓት አሁን ላይ አብዛኞቹን የትግራይ ከተሞች ለመከላከያ አስረክቦ በሞት አፋፍ ላይ የሚገኝ ድርጅት ሆኗል። በተለይም ህወሓት የቅድመ ድርድሩ አካል አድርጎ ያቀረባቸው ወልቃይትን የመሳሰሉ አካባቢዎች መጀመሪያውንም የጦርነቱ ምንጭ መሆናቸው አይዘነጋም። አሁን ጉልበቱ ከስሞ ጦሩ አንዲት ከተማ ላይ በተንጠለጠለበት ሰዓት ስለ ወልቃይት ማንሳቱ ትርጉም ያለው አይመስልም። የሰብአዊ አቅርቦቱን በተመለከተና መሰረተ ልማት ማስጀመርም መንግስት ጦርነቱ እስከቆመ ድረስ የሚተገብረውና ሲተገብረው የቆየ ጉዳይ መሆኑ አያሻማም። ስለዚህ አሁን ከህወሓት ጋር የሚደረገው ድርድር የቆመበት ካስማ እንደ ብዙዎች ምልከታ የህወሓት ፍላጎት ሳይሆን ምዕራባውያን የነደፉት ዓላማ ነው። በዚህም ምዕራባውያን ከህወሓት ጀርባ ተጣብቀው ድርድሩ ሁሉን አቀፍ ፖለቲካዊ ውይይት የሚካሄድበት እንዲሆንና ከዚያም ከፍ ብሎ የሽግግር መንግስት እንዲመሰረትና አዲስ የስልጣን ክፍፍል እንዲመጣ በመጣር ላይ ይገኛሉ። በሌላ በኩል ምንም እንኳን በህወሓትና በምዕራባውያን በኩል ስለ ድርድሩ ያለው ምልከታ ከፍ ሲል የተጠቀሰውን ቢመስልም በመንግስትና ደጋፊዎቹ በኩል ደግሞ በዚህ ድርድር ህወሓትን ትጥቅ ማስፈታት ዋነኛ ግብ ሆኖ ቀርቧል። ፌዴራል መንግስት ህወሓትን ትጥቅ የማያስፈታ ከሆነ ድርድሩ አንዳች የሚፈይድለት ነገር የለም የሚለው አቋም ግዘፍ ነስቶም ይታያል። ምክንያቱም ይህ ጽሁፍ እስከተዘጋጀበት ጊዜ ድረስ በተደረገው ውጊያ የኢትዮጵያ መንግስት አድዋን ጨምሮ ትልልቅ የትግራይ ክልል ከተሞችን ተቆጣጥሯል። ይህ ለመንግስት ታላቅ ድል፣ ለህወሓት ደግሞ ከፍተኛ ሽንፈት ነው። ይህ የህወሓት ሽንፈትም ጦርነቱ ከተጀመረ ወዲህ ለመጀመሪያ ጊዜ ከመንግስት ጋር በይፋ ፊት ለፊት ለሰላማዊ ድርድር እንዲቀመጥ አስገድዶታል። ህወሓት ምንም እንኳን የማያራምዱ ለአብነትም መከላከያ ከትግራይ ክልል ይውጣ፣ ኤርትራ ሰራዊት ትግራይ ለቆ ይውጣ፣ ከጦርነቱ በፊት የነበረው የትግራይ ክልል ወሰን ይከበር የሚሉ ሀሳቦችን ይዞ ለድርድር የተቀመጠ ቢሆንም የደረሰበት ሽንፈት አንገቱን ሰብሮ እንዲቆም አድርጎታል። ስለሆነም መንግስት የህወሓትን ህቅታ እስከ ወዲያኛው ማጥፋት ካስፈለገው በብዙዎች እንደሚነሳው ህወሓትን ትጥቅ ማስፈታትና በዲፕሎማሲውም የጦር ግንባሩን ድል በመድገም እስከ ፍጻሜ ማክሰብ ይጠበቅበታል ባዩ ብዙ ነው። ያ ካልሆነ ግን የህወሓት ስሪት አፈር ልሶ መነሳት ነውና ለ2 ዓመታት ያደረሰውን ውድመትና ኪሳራ የሚፈጸምበት እድል ላያጣ ይችላል። ከዚህ አንጻር ቡድኑ ከፊል አመራሩ ለድርድር የላከ ቢሆንም አሁንም ቀሪው ኃይል ከተደበቀበት ጎሬ ሆኖ በመፎከር ላይ ይገኛል። የክልሉ መሪ ዶክተር ደብረጽዮን ገብረ ሚካኤል ሰሞኑን በሰጡት መግለጫ ትግራይ የገባ ኃይል አይወጣም፣ በዚያው ይቀበራል። ጠላቶቻችን ከሰራዊታችን ጋር መግጠም እንደማይችሉ ያውቃሉ። ሰራዊታችን ጠላትን ጨርሶ የመደምሰስ አቅም ያለው ሰራዊት ነው። ጠላቶቻችን ራሳቸውን ችለው መግጠም እንደማይችሉ ተረጋግጧል። አዲሱ የትግራይ ትውልድ አስገራሚና ታሪካዊ ድሎችን እየሰራ ነው ብለዋል። ተጨማሪም በዚህ መግለጫ ላይ ሂሳብ እናወራርዳለን ሲባል የነበረው የአማራ ሕዝብ ወንድማችን ነህና ከጎናችን ቁም የሚል ተማጽኖ ቀርቦለታል። የሆነ ሆኖ ይህ ድርድር የጦርነቱን ፍጻሜ መወሰን ይኖርበታል የሚለው የብዙዎች ፍላጎት ነው። በእርግጥ ድርድሩ የጦርነቱን ፍጻሜ ይወስን ይሆን? በቀጣይ የሚታይ ይሆናል።